ኢትዮጵያ ሰውን በህገ ወጥ መንገድ ድንበር የማሻገርና በህገ ወጥ መንገድ ሰውን ለስራ ወደ ውጭ መላክ ወንጀልን በሚመለከት በዓለም አቀፍ ደረጃ የተደነገጉ ህጎችንና ስምምነቶችን ከመቀበልም አልፋ በህገ መንግስቱና በሌሎች ህጎቿ ውስጥ በማካተት ወንጀሉን ለመከላከል ጥረት እያደረገች የቆየች ቢሆንም ህገወጥ እንቅስቃሴው ከጊዜ ወደ ጊዜ ስልቱን እየቀያየረ እየጨመረ መጥቷል። ወንጀሉን ለመከላከልና ለመቆጣጠር የአዲስ አበባ ከተማ አስተዳደር ፍትህ ቢሮ በአዋጅ ቁጥር 1178/2012 እና የከተማው አስፈጻሚ አካላት ስልጣንና ተግባር ለመደንገግ በወጣው በአዋጅ ቁጥር 74/2014 በህግ የተሰጠውን ተግባርና ኃላፊነት ለመወጣት በሀገር አቀፍ ደረጃ እየሰራ እንደሚገኝ የአዲስ አበባ ከተማ አስተዳደር ፍትህ ቢሮ አስታውቋል።
የህገወጥ ሰዎች ዝውውር ያው በሀገር አቀፍ ደረጃ የተጀመረውን በማስፋት ነው ወደ ፍትህ ቢሮአችንም ይህንን የሚመራ ተቋም ጽሕፈት ቤት ለብቻው ተደራጅቶ በተቋሙ ስም ስር ተደራጅቶ ወደ ስራ የተገባው። ያው የወንጀል ድርጊቱ እየተበራከተ መልኩንም እየቀየረ እየሰፋ ከመሄዱ ጋር ተያይዞ በሀገር አቀፍ ደረጃ የተለያዩ ጥናቶች፣ ውሳኔዎች ተደርሶበት የህግ ማዕቀፍም ተበጅቶለት የተጀመረ በመሆኑ ያንን ካስኬድ በማድረግ ነው በከተማችን ደረጃም ወደ ስራ የተገባው ማለት ነው።
ህገወጥ የሰዎች ዝውውር በስፋት ከሚከናወንባቸው ክልሎች መካከል የአማራ ክልል አንዱ ነው። በክልሉ ህገወጥ የሰዎች ዝውውርን ለመግታትና ለመቆጣጠር እየተሰራ ስላለው ስራ የክልሉ ፍትህ ቢሮ ኃላፊ ይናገራሉ።
ራሱን የቻለ የስራ ቡድኖች ተዋቅረዋል። እነኚህ የስራ ቡድኖች እንደየ ስራ ባህሪያቸው በየሚመለከታቸው ቢሮ ኃላፊዎች የሚመሩ ናቸው። በክልሉ ውስጥ የወንጀሉ በስፋት የሚበረክትባቸው spot areas የሚባሉት hot spot areas ተለይተዋል። እነሱ ላይ የተለየ ትኩረት ለማድረግ ነው ስራ እየሰራን ያለ ነው። በቅርቡም ተከታታይ መድረክ ተካሂደዋል። በተለይ ችግሩ ከሚበዛበት የክልሉ ምስራቃዊ ቀጠና ከሚገኙ የሚመለከታቸው የመንግስት ተቋማት ጋራ እና በዛ አካባቢ ከሚንቀሳቀሱ መንግስታዊ ካልሆኑ ድርጅቶች ጋራ በባህር ዳር ከተማ ሁለት ተከታታይ መድረኮችን አካሂደናል።
ህገወጥ የሰዎች ዝውውር በኢትዮጵያ በሁሉም ክልሎች በሚባል ደረጃ እየተንሰራፋ ይገኛል። የአዲስ አበባ ከተማ አስተዳደር ፍትህ ቢሮ ከክልሎች ጋር እየሰራሁ እገኛለሁ ብሏል።
ይህንን ጫና ለመቀነስ ከክልሎች ጋር በጥምረት እየሰራ እንገኛለን። ባለፈው ቅርብ ጊዜ ከሶማሌ ብሔራዊ ክልል ጋር የተመሳሳይ መድረክ ፈጥረናል። የመሸጋገሪያውንና ከላ ጥበቃዎችንም ምልከታ አድርገናል። እንዴት በጋራ ተቀናጅተን ይህን ነገር መቀነስ አለብን የሚለውን ከሶማሌ ብሔራዊ ክልል መንግስት ጋር የጋራ መድረክ ፈጥረን መክረናል።
ህገወጥ የሰዎች ዝውውር ሲነሳ በዋናነት የሚጠቀሱ ደላሎች ናቸው። እነዚህ ደላሎች በህግ ተጠያቂ ለማድረግ ክፍተቶች እንዳሉ ይነሳል።
የወንጀል ሰለባዎችን ብቻ ሳይሆን ደግሞ ወንጀል ውስጥ ተሳትፎ የተገኙትን ደላሎችን ጨምሮ ደግሞ በህግ ተጠያቂ ማድረግ ሌላው ትኩረት መሰጠት ያለበት ጉዳይ ነው። የወንጀል ተጠያቂን በተመለከተ ብዙ ጊዜ ይህን ወንጀል የሚፈጽሙት mastermind የሚባሉት፣ ዋና አስተባባሪ የሚባሉት ብዙ ጊዜ አገር ውስጥ አይገኙም። ብዙዎቹ ዜጎቻችን ወደ ስደት ወደሚሄዱባቸው አገሮች ሆነው ነው ይህንን የሚያቀነባብሩት እና ውስብስብ ነው ወንጀሉ በባህሪው ከሀገር አቀፍ በላይ ዓለም አቀፍ ትብብር የሚጠይቅ ወንጀል ጭምር ነው። ለዚህም ነው በዓለም አቀፍ ደረጃ ላይ የሚመለከታቸው የፍትህ ተቋማት የዓለም አቀፍ ትብብር መድረክ እስከ መፍጠር ድረስ ዓለም አቀፋዊ ወንጀል የተደራጀ ወንጀል ተብሎ እስከ መፈረጅ ድረስ የደረሰው። ስለዚህ በእኛ ተጨባጭ ሁኔታ በክልል ውስጥ የሚያዙት ተዘዋዋሪዎች ናቸው እንጂ ዋና ደላላ እንኳ የሚባሉት በሕግ ቁጥጥር ስር የመዋል እድላቸው በጣም አነስተኛ ነው። ሁለተኛ ቢያዙም ቅሉ በተለይ የተጎጂዎች ማቆያ ቦታ ባለመኖሩ ምክንያት ለምስክርነት የሚያገለግሉ ዜጎቻችን ወደ ቀያቸው እንዲመለሱ ስለሚደረግ ምስክር አልባ የሆነ ክርክር ይካሄዳል ማለት ነው። ከክልሉ ውጭ ባሉ ከሚገኙ ሌሎች ክልሎች የፍትህ ተቋማት ጋር፣ ከፌዴራል ከሚገኙ የፍትህ ተቋማት ጋር መቀናጀት በጣም የሚያስፈልግ ሆኖ ነው እኛ ያገኘ ነው። ስለዚህ በህግ በማስጠየቅ ረገድ ያን ያህል ውጤታማ ስራ ተሰርቷል የሚል እምነት የለንም በእኛ።
ህገወጥ የሰዎች ዝውውርን ለመቀነስ የስራ ዕድል መፍጠር ላይ እየተሰራ እንደሚገኝና በቀጣይም የበለጠ ትኩረት ተሰጥቶት መሰራት እንዳለበት አንስተዋል።